በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የልዑል እግዚአብሔር ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? ቸርነቱ የበዛ፣ መዓቱ ያነሰ፣ ምሕረቱ የፈጠነ፣ ቁጣው የዘገየ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ጥር 22 የገናናው መልአክ የቅዱስ ዑራኤል ዓመታዊ በዓል ነው። ቅዱስ ዑራኤል እንግዲህ እንደሚታወቀው ለዕዝራ ሱቱኤል የእውቀት ጽዋ ያጠጣው መልአክ ነው ማለት ነው። የቅዱስ ዑራኤል የስሙ ትርጓሜ እግዚአብሔር ብርሃን ነው የሚለውን ያሳያል ማለት ነው። ቅዱስ ዑራኤል እንግዲህ ዕዝራን ወደ ብሔረ ሕያዋን ያሳረገው መልአክ ነው ማለት ነው። ቅዱስ ዑራኤል ዕዝራን ደግሞ መጻሕፍትን እንዲጽፍ ያደረገው መልአክ ነው ማለት ነው። ቅዱስ ዑራኤል ለሄኖክ ምስጢራተ ሰማያትን የገለጠለት መልአክ ነው። ቅዱስ ዑራኤል ሌላው በብርሃናት ላይ፣ በፀሐይ፣ በጨረቃ፣ በከዋክብት ላይ የተሾመ መልአክ ነው ማለት ነው። ቅዱስ ዑራኤል በአጋንንትና በመናፍስት ላይ ኃይል የተሰጠውና ሕመምተኞችን የሚጎበኝ፣ የሚያለቅሱትን ሁሉ ልመናቸውን ወደ እግዚአብሔር የሚያደርስ፣ የእግዚአብሔርን ቸርነት ደግሞ ለሰዎች የሚያመጣ ገናና መልአክ ነው ማለት ነው። ቅዱስ ዑራኤል እመቤታችን ቅድስት ድንግል ማርያም በምትሰደድበት ሰዓት አብሯት ግብፅና ኢትዮጵያን የተዘዋወረና እመቤታችንን ይረዳ የነበረ ገናና መልአክ ነው ማለት ነው። የቅዱስ ዑራኤል በስንክሳር በጥር 22 ላይ ተጽፎ እናገኘዋለን ማለት ነው። እመቤታችንን እንደረዳ ቅዱስ ዑራኤል ሌሎችንም ቅዱሳን እንደሚረዳ ደግሞ በዚህ በየካቲት 6 ቀን ስንክሳር ተጽፎ እናገኘዋለን ማለት ነው። የቅዱስ ዑራኤል ቸርነት አይለየን። የእመቤታችን የቅድስት ድንግል ምልጃና ጸሎት ከኛ ጋር ይሁን፣ ይርዳን። ውድ ወገኖቻችን share፣ subscribe፣ follow፣ comment ማድረጋችሁን እንዳትረሱ። የልዑል እግዚአብሔር ቸርነት ከሁላችንም ጋር ይሁን።